ሰላም ጤና ይስጥልን፣ እንደምን አላችሁ የተከበራችሁ የሐናን አዲስ ቤተሰቦቻችን። ትላንት ጥቅምት 4 ቀን 2015 ዓ.ም የአማራ ክልል ባለስልጣናት በአርበኛ ዘመነ ካሴ ጉዳይ ረጅም ሰዓት የቆየ ምስጢራዊ ስብሰባ አድርገው እንደነበረ ታማኝ የሐናን አዲስ ምንጮቻችን ገለጹ። የአማራ ክልል ካድሬዎችና የአማራ ክልል ፖሊስ ኮሚሽን ውስጥ ከፍተኛ ባለስልጣናት የሆኑ የክልሉ ከፍተኛ አመራሮች ረጅም ሰዓት በፈጀው ክርክር የተሞላበት ምስጢራዊ ስብሰባ ላይ የክልሉ ባለስልጣናት በሶስት ጎራ ተከፍለው የመግባቢያ ሀሳብ ቢያቀርቡም ከመግባባት አልደረሱም በማለት ታማኝ ሐናን አዲስ ምንጮቻችን አስረድተውናል። የመጀመሪያው ቡድን አርበኛ ዘመነ ካሴ ወደ ፌዴራል ፖሊስ ይወሰድና በአዲስ አበባ ሆኖ በፌዴራል ከፍተኛ ፍርድ ቤት ክስ ይመሰረትበት የሚል ሲሆን፣ ሁለተኛ ቡድን ደግሞ ያቀረበው ሀሳብ ዘመነ በባህር ዳር 7 ዓመት ማረሚያ ቤት እያለ የፌዴራል ከፍተኛ ፍርድ ቤት ክስ ይመስረትበትና ባህር ዳር ሆኖ በፌዴራል ከፍተኛ ፍርድ ቤት ይከሰስ የሚል ሀሳብ ይዞ የቀረበ ሲሆን፣ ሶስተኛ ቡድን ደግሞ የሌለበትን ወንጀል ከምንጭንበትና እኛም ፖለቲካዊ ኪሳራ ከሚመጣብን ዘመነ ካሴ ይፈታና ከኛ ጋር ከጀርባ ሆኖ ያግዘን የሚል ሀሳብ በመድረኩ መቅረቡን ምንጫችን አስረድቶናል። በሰዓቱ ዘመነ ካሴ ይፈታ የሚለው ቡድን ምክንያቱም በማይቀርብበት ጊዜ የአባታቸው ገዳይ የመሰላቸው አንዳንድ የክልሉ ካድሬዎችና የፖሊስ ኮሚሽን ውስጥ ያሉ አመራሮች ስሜታቸው ሲለዋውጥና ለምን ይፈታል የሚል የምሬት ንግግር ጣልቃ እየገቡ ሲናገሩ እንደነበረ የሚያስረዱን የመረጃ ምንጫችን፣ ሶስቱም ሀሳቦች ለረጅም ሰዓታት ክርክር ሲደረግባቸው ያመሸ ቢሆንም ከስምምነት ሳይደርሱ እንደተበተኑ ሐናን አዲስ ከታማኝ ምንጮቹ አረጋግጧል። አማራ ማደራጀት፣ አማራ በግራ ቀኝ የሚወረው ጠላት መጥቶበታል፣ እንደራጅ፣ እንሰልጥን፣ እንታጠቅ የሚል ዓላማና ተግባራዊ ዘመቻ የሚያደርገው ዘመነ ካሴ በመንግስት አመራሮች ለምን ተጠላ የሚል ጥያቄ የሚፈጥርባቸው ብዙዎች ናቸው። እውነታው ግን አማራ መምራት ማለት መታደል እንጂ የሰለጠነ መሪውን የሚያከብርን ህዝብ መምራት የህይወት እድለኝነት መሆኑን ያልተረዱና የትህነግ አፍቃሪ የነበረከት ስምኦን ተላላኪዎችና ትህነግ ጋይንት ለደረሰ ሲባል ክልሉን ለመቆጣጠር በሚል የክልሉን ሰርቪስ መኪኖች እስከ ወረታ ድረስ አስነድተው አቀባበል ለማድረግ ወረታ ድረስ ለትህነግ ድጋፍ የሚሆን ስንቅና ትጥቅ የሚሆን ቁሳቁስ ይዘው ወረታ የተገኙ ናፋቂና አፍቃሪ ትህነግ ካድሬዎች ዛሬ አማራው መወረር የማይገዳቸው፣ አማራ የተጋረጠበት አደጋ ምን እንደሆነ ሊያጤኑ የማይፈልጉም፣ ማጥናትም የሚችሉ፣ እንግሊዘኛ በመምህር ተጎርጎም የማይችሉ፣ ክልሉ የሚያስፈልገውን ወቅታዊ ሁኔታ የማይገነዘቡ፣ ኦነግ የታጠቀውን የጦር መሳሪያና የእነ አብይ አህመድ ተለዋጭ አጥቂ ኃይል የሆነው ኦነግ ከየት ወዴት እያመራ እንደሆነ በሆነ የማይገነዘቡ፣ ከጤና ጣቢያ ዘበኝነት፣ ከችግኝ ካፍካፊነት፣ ከተላላኪነትና ከመሰል ድኩማን መጠራቀሚያ ቦታዎች በትህነግ ጡጦ ደብቶ እዚህ የደረሱ በመሆናቸው ዛሬ አማራ በአደባባይ እንደራጅ ካለ የሚያስቡት ያኔ ትህነግ የአብዮታዊ ዲሞክራሲ ኮፍያና ቲሸርት አልብሶ ስለ አማራ ሕዝብ የሚነግራቸው የመርዝ ሀሳብ አእምሯቸው ላይ ስለሞላው አማራነትን በውል የማይረዱ በመሆናቸው ነው እንጂማ አርበኛ ዘመነ ካሴና የትግል ጓዶቹ ምን አጠፉ? በወሎ፣ በሸዋ፣ በጎንደር እየተሳደዱ የሚገኙ ለሀገሩ አካል ከፈሉ ፋኖችስ ጥፋታቸው ምን ላይ ነው ብሎ የሚጠይቃቸው አካል ባለመኖሩና ጋጠወጦች ዛሬም የክልሉን ፖለቲካ ጉድጓድ ምሰው እየቀበሩት ባለቀ ሰዓት አማራውን ለማስጨረስ የጠላት አንጃ ሆኖ ደፋ ቀና እያሉ መሆኑ ሊታወቅ ይገባል። በሌላ መረጃ ብልጽግና ፓርቲን አምጦ የወለደው አማራ በአደባባይ ደረቱ ለጥይት የሰጠበት የአማራ ፖለቲካዊ መውጫ መሰላልና የብርሃንም የጨለማን በር መክፈቻ ቁልፍ በሆነችው ወልቃይት ላይ እነ አሜሪካና አውሮፓ ህብረት ዛሬም ቀልዳቸውን ቀጥለዋል። እነ አብይ አህመድ ዛሬ ውለታቸውን ረስተው በመሃል ላይ ቆሞ ሽግዝግርንታም ያለሽ ሆኖባቸው እንጂ የወልቃይት ጥያቄ፣ የራያ ጭፍጨፋና ጥያቄ፣ ወልቃይት ላይ የተገበረው የአማራ ደም ዛሬ የሀገሪቱን መንበረ ስልጣን ለሚዘውረው ኃይል አምጦ የወለደው እትብቱ የተቀበረበትና መነሻና ሁሉ ነገሩ ወልቃይት ጠገዴ ነበርም። ነገር ግን በአንድ በኩልና አሜሪካና አውሮፓ ህብረት ወልቃይት ለትግራይ መሰጣት አለበት በማለት አዳራሽ ውስጥ ተቀምጦ ሲያላዝኑ፣ ወራሪውና ተስፋ የማይቆርጠው ዳግም አማራን እየገደለ ነጭ ወርቅ እያፈሰ በአዲስ አበባ፣ በባህር ዳር፣ በጎንደር፣ በዱባይ፣ በአሜሪካና በአውሮፓ ቪላ ቤት እየሰራ ውድ መኪና እየነዳ ሊንፈላሰስ የሚጠባበቀው የትግራይ ህዝብ ደግሞ የበግ ላት ይወድቅኛል ብላ ስትከተል እንደኖረችው ቀበሮ ዛሬም የተረቱን ነገር እየደገሙ ይገኛሉ። ትላንት አማራውን ከቤቱ አፈናቅሎ እነሱ አርሰው እንዳሻቸው ሲንፈላሰሱ የነበሩ ትግሬዎች ዛሬ አማራው እርሱን ባስመለሰ እናት ምድሩን በደሙ ባመጣ የከፈቱት ዓለም አቀፍ ሐሰተኛ ፕሮፓጋንዳ የማይወጣ መስሏቸው ለ2 ዓመት ያህል ቢያላዝኑም አልሆን ሲላቸው ያለ የሌለ ኃይላቸውን አዝብተው ወልቃይትን በኃይል ለመያዝ ያደረጉት ሙከራ በጀግኖች የአማራ ልጆች እንዳልነበሩ ሲሆኑ ዓለም የመከነችበትን ዲፕሎማሲ የሚባል ታርጋ ለጥፈው እየተንጓተቱ ይገኛሉ። በሌላ በኩል እነ አብይ አህመድ አማራው ለለውጥ የተከፈለውን ዋጋ ወደ ጎን በመተው ለወንዝና ለተራራ በቢሊየን እያወጡ ያሻውን ገንዘብ ሲበትኑት፣ እንዲሁም አንድ ህንፃ ቀለም ቀብቶ ምን ታመጣላችሁ በቢሊየን ፈጅቷል በማለት ሲሳለቁ፣ የወልቃይት ህዝብ መብራትና መንገድ አጥቶ የጨለማ ህይወት እየመራ ሲኖር ኦነጋውያን ሲንበሻበሹ ወልቃይት ሲገረጣ እንደማየት የሚያሳዝን ነገር የለም። ይሄም በወቅቱ ስዩም እንዳለው እዚህ ባዶ ገንዳ እዚያ ሙሉ ገንዳ እንደማለት ነው። በአማራና በኦሮሚያ መካከል ያለው ልዩነት ቀጥሏል። ብልጽግና እውነትም ስሪቶ ለኦሮሞ እንዲጠቅም ሆኖ እየተሰራ መሆኑ ወልቃይት አንደኛው ምስክር ነው። የወለጋ ተፈናቃዮችን መንግስት እየበደላቸው መሆኑ ተሰምቷል። የሚበላ ምግብና የሚቀየር ልብስ እንኳን ሳይኖራቸው በጠባብ ክፍሎች ተገፋፍተው እየኖሩ ይገኛሉ። አማራዎች በቅርቡ በሆሮ ጉዱሩ ወለጋ ጃርዴጋ ጃርቴ ወረዳ ኦነግ ባደረገው ጥቃት ሸሽቶ ተፈናቅሎ በዞኑ ከተማ ሻምፖ የተጠለሉ አማራዎች በቂ ድጋፍ እንደማይደረግላቸው አመልክተው ተፈናቃዮቹ ላለፉት 3 ሳምንታት የሚቀየር ልብስ እንኳን ሳይኖራቸው በጠባብ ክፍሎች ተገፋፍተው እንደሚኖሩ ነው የገለጹት። የኦሮሚያ ክልል አደጋ ስራ አመራር በበኩሉ ለተፈናቃዮች በቂ የምግብና ምግብ ነክ ቁሳቁሶች ድጋፍ የዞኑ ቀጠና በሆነችው ሻምቡ አድርሶ ለተረጂዎች እያከፋፈለ ነው ይላል። ነገር ግን ተፈናቃዮቹ አንድም ነገር እየቀረበላቸው አይደለም። ወጣት ስንታየው መኮንን በወለጋ ዩኒቨርሲቲ የኢንጂነሪንግ ትምህርት ክፍል የሶስተኛ ዓመት ተማሪ ናት። አዳጊ ወጣቷ ወደ ቤተሰቦቿ ዘንድ ተመልሳ የእረፍት ጊዜዋን በማሳለፍ ላይ ሳለች በሆሮ ጉዱሩ ወለጋ ዞን ጃርዴጋ ጃርቲ ወረዳ መስከረም 12 ቀን 2015 ዓ.ም የኦነግ ታጣቂዎች የከፈቱባቸውን ጥቃት ሽሽት የዞኑ ከተማ ሻምፖ ውስጥ ወደሚገኝ የወለጋ ዩኒቨርሲቲ ቅርንጫፍ ከመላ ቤተሰቦቿ ጋር ከተፈናቀለች እነሆ 3 ሳምንታት ተቆጥሯል። አስተያየቷን የሰጠችው ወጣቷ አሁን ከአንድ እህቷ ጋር ከ50 እስከ 90 ሰዎች ተገፋፍተው በሚያድሩበት ክፍል ምንም ምቹ ሁኔታ ለተፈናቃዮቹ ባልተፈጠረበት መኖሯ ዓይን የገፋች ነው። የተፈናቃዮቹ መጨናነቅ የፈጠረውን ጫና መቋቋም የተሳናቸው ታናሽ ወንድሞቿ ግን ለመዳረጋቸውን ወላጆቿ በሻምፖ ከተማ የሚከራይ ቤት ፍለጋ ቢወጡም አልሆነላቸውም ትላለች። አማራው ከወለጋ እየተፈናቀለ ግማሽ ወደ ጎጃም፣ ገሚስ ወደ አዲስ አበባ ሲሄድ እዚያው በወለጋ የሚገኙት ደግሞ ከሞት ተርፎ ከጥይት ሰዓት ራሳቸውን የተከላከሉ ቢሆንም በረሃብ ሊያልቁ እንደሆነ ተፈናቃዮቹ የቃል ምስክራቸውን ሰጥተዋል። በሌላ መረጃም የትግራይ መንግስት ብሎ ራሱን የሚጠራ አሸባሪ ቡድን መሸነፉን እያመነ ነው። መሸነፋቸውን ሲያውቁት የመግለጫ ጋጋታም እያወረዱ ነው። አሸናፊ ግን silencer ገጥሞ ድምፁን አጥፍቶ እየወቃ ነው። አሸናፊው ሁሌም ድምፁ አይሰማም። አማራን በእብሪት ሶስት ጊዜ ወረረው ትህነግ እየተቀጠቀጠ ሲሆን፣ በሌላ በኩል ደግሞ ዓለም የከሸፈችበትን ዲፕሎማሲ የሚባል ጨዋታ ከአሜሪካና ከአውሮፓ ህብረት ጋር ስትራቴጂክ አጋር ነኝ በማለት ሌት ተቀን ደፋ ቀና እያለ ቢሆንም የሚሳካለት አይመስልም። የሀገር መከላከያ ሰራዊት በረጅም ተከታታይ የጅምላ ጭፍጨፋ ሽባ አድርጎታል። ጦርነት የአማራን ህዝብ በበሽታና በረሃብ ተርቦ ከፍተኛ ደረጃ ላይ የደረሰውን ህዝባዊ ትግል ቀይሮታል በማለት ከዚህ በኋላ አቅም እንደሌለው አምኗል። የሽብር ቡድኑ ትህነግ ከዚህ ቀደም ከመጠን ባለፈ ሁኔታ ስለደነፋ በአንድ ጊዜ መሸነፉን ማመን እንደከበደው ያሳብቅበታል። ከደቂቃዎች በፊት ባወጣው መግለጫ ከዚህ ቀደም ባልተለመደ መልኩ እየየውን አበርክቶት መጥቷል። መሸነፉን ለህዝቡ መግለጽም ሞት ሆኖበታል ትህነግ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአደረጃጀት ኃላፊ ስንታየሁ ቸኮል ከእስር መፈታታቸውን ትላንት ማምሻውን በማህበራዊ ትስስር ገጻቸው ባሰራጩት መረጃ ገልጿል። ስንታየሁ ከእስር ከተፈቱ በኋላ በፓርቲው ማህበራዊ ትስስር ገጽ በሚዲዮ ባስተላለፉት መልእክት ለ5 ወራት በፌዴራልና በኦሮሚያ ክልል ቡራዩ ከተማ እስር ቤቶች ውስጥ ታስረው መቆየታቸውን ተናግሯል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአደረጃጀት ኃላፊ ስንታየሁ ቸኮል ከእስር መፈታታቸውን አደረጃጀት ኃላፊ ስንታየሁ ቸኮል ከእስር መፈታታቸውን ትላንት ማምሻውን በማህበራዊ ትስስር ገጻቸው ባሰራጩት መረጃ ገልጿል። ስንታየሁ ከእስር ከተፈቱ በኋላ በፓርቲው ማህበራዊ ትስስር ገጽ በቪዲዮ ባስተላለፉት መልእክት ለ5 ወራት በፌዴራል እና በኦሮሚያ ክልል ቡራዩ ከተማ እስር ቤቶች ውስጥ ታስሮ መቆየታቸውን ተናግሯል። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስል ነበረ። በሌላ አዳዲስ ሰበር መረጃዎች እስከምንገናኝ ቸር እንሰንብት።
ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም ከዚሁ እንጋብዛለንም።